የጀርመን የትምህርትና የባህል ማዕከል የሆነችው ላይፕዚግ ከተማ ከፍተኛ ቁጥር ያለውን ነዋሪ አስጠልላለች። ስምንተኛዋ የጀርመን ትልቅ ከተማ ከርዕሰ ከተማ በርሊን ደቡብ ምዕራብ አቅጣጫ ትገኛለች። ከተማዋ ከፍተኛ የአረንጓዴ ሽፋን ካላቸው የጀርመን ከተሞች አንዷ ስትሆን እንደ ደን፣ ፓርኮችና የውሃ ተፋሰሶች ያሉ አረንጓዴ ቦታዎች በስፋት ይገኙባታል። ከበካይ ጋዝ ልቀት ነፃ የሆነ ቀጠና በመመስረት የአየር ብክለትን በመቀነስ ረገድም ሁነኛ እርምጃ ወስዳለች። በቀጠናው የሚዘዋወሩ ተሽከርካሪዎች ዝቅተኛ የካርበን ልቀት ያላቸው እንዲሆኑ አድርጋለች። በዚህም በቀጠናው ያለውን የአየር ጥራት ደረጃ በማሻሻል የነዋሪው ጤና እንዲጠበቅ አድርጋለች። እንደ አውሮፓውያኑ አቆጣጠር በ2020 በ83 የአውሮፓ ከተሞች ላይ በተደረገ የኑሮ ደረጃ ጥናት ሁለተኛዋ ለኑሮ ምቹ ከተማ መሆኗ ተመላክቷል። ይህች ከተማ ከአዲስ አበባ ጋር ያላት ግንኙነትም ሁለት አስርቶችን አስቆጥሯል። በአውሮፓውያኑ 2004 የተጀመረው የሁለቱ ከተሞች የእህትማማችነት ግንኙነት በተለያዩ የጋራ ተጠቃሚነትን በሚያጠናክሩ መስኮች እየጎለበተ ሄዷል። ጥንታዊቷ የጀርመን ንግድ ከተማ ከአዲስ አበባ ጋር ያላት ግንኙነት በየጊዜው ተጠናክሯል። አዲስ አበባ ከላይፕዚግ ጋር ባላት ግንኙነት በርካታ ልምዶችን ተጋርታለች። የተለያዩ ቴክኒካዊ ድጋፎችን አግኝታለች። ላይፕዚግ ከአዲስ አበባ ጋር ያላትን ግንኙነት ለማሳደግ እንደ አውሮፓውያኑ አቆጣጠር በ2019 ግንቦት ወር መጨረሻ ላይ ከጎዳናዎቿ የአንደኛውን ስያሜ አዲስ አበባን አድርጋለች። እንደ እውነቱም የላይፕዚግና የአዲስ አበባ ወዳጅነት ዘመናትን ያስቆጠረና ጥልቅ ነው። የጀርመኗ ከተማ በዩኒቨርሲቲዋ የአማርኛና ግዕዝ ትምህርቶችን ስትሰጥ መቆየቷም የዚህ ማሳያ ነው። የሁለቱ ከተሞች 20 ዓመታትን ያስቆጠረ አጋርነትም በልዩ ሁኔታ ተከብሯል። የላይፕዚግ ከተማ ከንቲባ ዩንግን ጨምሮ የአዲስ አበባ ከተማ አስተዳደርና በጀርመን የኢትዮጵያ ኤምባሲ ተወካዮች፣ የላይፕዚግ ባለስልጣናትና በአካባቢው የሚኖሩ የኢትዮጵያ ማህበረሰብ አባላት በተገኙበት በዓልም በላይፕዚግ እምብርት የሁለቱን ከተሞች አጋርነት የሚያጠናክር አደባባይ በአዲስ አበባ ስም ተሰይሟል። በበዓሉ ላይ የከተማዋ ከንቲባ ዩንግ አደባባዩ በአዲስ አበባ ስም መሰየሙ የሁለቱን ከተሞች ግንኙነት ያጠናክረዋል ብለዋል። የአዲስ አበባ ከተማ አስተዳደር ተወካይ አሻግሬ ገብረወልድ በበኩላቸው የአደባባዩ መመረቅ ለሁለቱ ከተሞችና ለሁለቱ ሀገራት ዘለቄታዊ ግንኙነት የላቀ ሚና እንደሚጫወት ያመለከቱ ሲሆን በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል። አደባባዩ በአዲስ አበባ ከተማ መሰየሙ አጋርነትንና የጋራ ታሪክን ከመዘከር ባለፈ በቀጣይ ለሚደረጉ የሁለትዮሽ ትብብሮች መንገድ የሚከፍት መሆኑንም አመላክተዋል። ዝግጅቱ የሁለቱን ከተሞች ግንኙነት ለማጠናከርና የጋራ እድገትን ለማስቀጠል ያላቸውን ቁርጠኝነት ያሳየ መሆኑ እየተገለጸ ሲሆን አዲስ አበባም ይህን ጠቃሚ አጋርነት ለማስፋት ቁርጠኛ መሆኗ ተመላክቷል።